16ቱ የፖለቲካ ፓርቲዎች በብሔራዊ የምርጫ ቦርድ አደረጃጀትና ስያሜ ላይ ያደረጉት ድርድር ያለ ስምምነት ተጠናቋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ደምስ መኩሪያው ይገኛል። ደምስ፣ እንደምን ውለሃል? እንግዲህ ያለ ስምምነት ነው የተጠናቀቀውና በአጠቃላይ ግን ምን ምን ነጥቦች ተነስተው ነው መስማማት ያልቻሉት የሚለውን ነገር እናንሳ። ቀጥል።
አመሰግናለሁ ተመስገን። እንግዲህ ቀደም ሲል አንተም እንደጠቀስከው 16ቱ ሀገር አቀፍ የፖለቲካ ፓርቲዎች በብሔራዊ ምርጫ ቦርድ አደረጃጀትና ስያሜ ላይ በዛሬው ዕለት ድርድር አካሂደዋል። በዚህ በሕዝብ ተወካዮች ምክር ቤት እንግዲህ ከድርድሩ ጋር በተያያዘ ኢህአዴግና ሌሎች ፓርቲዎችም የድርድር ሀሳባቸውን አቅርበዋል። በኢህአዴግ በኩል ከምርጫ ቦርድ አደረጃጀት ጋር በተያያዘ አሁን ያለው አደረጃጀትም ሆነ አወቃቀር ምርጫ ቦርድ ስራውን በገለልተኝነትና በነጻነት እንዲያከናውን የሚያስችለው በመሆኑ የተለየ አደረጃጀትም ሆነ አወቃቀር አያስፈልገውም የሚል የድርድር ሀሳብ ቀርቧል። የመደራደሪያ ሀሳባቸውን በጋራ ያቀረቡት 11ዱ ፓርቲዎች በበኩላቸው አሁን ያለው የብሔራዊ የምርጫ ቦርድ አደረጃጀት ሊሻሻል ይገባዋል፣ ወደ ኮሚሽን ከፍ ሊል ይገባል፣ እንደ አዲስም ቦርዱ ሊዋቀር ይገባል የሚል የመደራደሪያ ሀሳብ አቅርበዋል። ከዛ ውጭም ኢራፓ፣ መሁዴፓ፣ የገዳ ስርዓት አራማጅ ፓርቲና መኢብን የቦርዱ አሁን ባለበት አደረጃጀትም ሆነ ስያሜ ቢቀጥል ችግር የለውም፣ ነገር ግን በይዘቶቹ ላይ የተወሰነ ልዩነቶችን አንጸባርቀዋል። እነዚህ ሀሳቦች ከተነሱ በኋላ የብሔራዊ ምርጫ ቦርድ የአደረጃጀት ወይምና የስያሜ ለውጥ ይደረግበት ወይስ አይደረግበት በሚለው ላይ ስምምነት ሳይደረስ ተቋጭቷል። በነገራችን ላይ ፓርቲዎቹ ከቀናት በፊት በሀገሪቱ የምርጫ ስርዓት ላይ ተወያይተዋል። ህግ ማለት ነው። የምርጫ ስርዓቱ 80% በአብላጫ ድምጽ፣ 20% ደግሞ በተመጣጣኝ ውክልና ይሁን በሚለው ላይ ስምምነት መድረሳቸው ይታወቃል። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን አምባሳደር መሐመድ ድሪርን እዚህ ጋብዣለሁ። አመሰግናለሁ ጥሪያችን አክብረው ስለመጡ። ይሄ የምርጫ ህግ መሻሻል ምን ጠቀሜታ ይኖረዋል? እሱን እስኪ ንገሩን።
ባለፉት አምስት ተከታታይ ምርጫዎች በሀገራችን የነበረው የምርጫ ስርዓት የ majority ወይም የአብላጫው ድምፅ ሁሉንም የሚወስድበት ወይም ውክልናውን የሚያገኝበት ስርዓት ነው። ይሄ በበርካታ አገሮች የሚተገበረው ይሄው ነው። ይሁን እንጂ የዲሞክራሲውን ስነ ምህዳር ለማስፋት፣ ድምጾች ሁሉ ትርጉም እንዲኖራቸውና ውክልና እንዲያገኙ ከማድረግ አንጻር የተመጣጣኝ የውክልና ስርዓቱ ይሄንን ወደ አገራችን አዲስ ክስተት ወደ ዲሞክራሲያዊ ስርዓታችን ያመጣዋል። አሁን ይሄንን ስርዓት የሚጠቀሙት አገሮች ለመጥቀስ ያክል ቤልጅየም፣ ፊንላንድ፣ ደንማርክ፣ ግሪክ፣ እስራኤል፣ ጣሊያን እንዲሁም ስዊድን፣ ስዊትዘርላንድና ስፔን ናቸው። የጠራ የሚባለውና ከብዙ ተሞክሮች በኋላ ወደ ላቀ ደረጃ የደረሰው የስዊትዘርላንዱ እንደሆነ ይነገርለታል። ሁሉም ድምጾች በመቶኛቸው ስሌት በዛው መሰረት ውክልና የሚያገኙበት ስርዓት ነው፣ በአንድ ምርጫ ክልል ማለት ነው።
ምናልባት እንደው አሁን ይሄ ምን ጠቀሜታ ይኖረዋል? አምስት ምርጫዎች ተካሂደዋል ከዚህ በፊት። አሁን በቀጣይ ምርጫ ላይ የተቃዋሚ ፓርቲዎችም ወደ ፓርላማ እንዲገቡ ያስችላል የሚል ነገር ሲነሳ ነበርና ከዚህ አኳያ የሚኖረው አስተዋጽኦ ምንድን ነው ማለት ይቻላል?
እንግዲህ በ20%ቱ፣ 20 እና 80% አይደለም ውሳኔው። አሁን በ20%ቱ ውስጥ ይህንን የድምፅ የተመጣጠነ የድምፅ ውክልና እንዲያስገኝ ያስችላል። በአፍሪካ ውስጥ አንዳንድ ሀገሮችን ለተሞክሮ መጥቀስ ይቻላል። አልጄሪያ፣ አንጎላ እንዲሁም ሴንትራል አፍሪካን ሪፑብሊክ። ግን ሴንትራል አፍሪካ ሪፑብሊክ በጥሩ ምሳሌነት የምትጠቀስ በአሁን ባለችበት ቁመና አይደለችም። ይሄ ስርዓት በአፍሪካ ውስጥ ያልተለመደ፣ አገራችን ወደ ዲሞክራሲያዊ ስርዓቱ ያመጣችው ስርዓት ስለሆነ ጠቀሜታው የጎላ ይሆናል የሚል እምነት አለ።
አመሰግናለሁ አምባሳደር። እንግዲህ ተመስገን፣ የፖለቲካ ፓርቲዎች ቀደም ሲልም እንደገለጽኩት 16ቱ የፖለቲካ ፓርቲዎች ማለት ነው በተለያዩ ርዕሰ ጉዳዮች ላይ ሲደራደሩ ቆይተዋል። በዛሬው ዕለት ያካሄዱት በብሔራዊ ምርጫ ቦርድ አደረጃጀትና ስያሜ ላይ ያካሄዱት ድርድር ግን ያለ ውጤት ተጠናቋል ማለት ይቻላል። ፓርቲዎቹ በተሻሻለው የምርጫ አዋጅ ላይ በሚቀጥለው ማክሰኞ ድርድር ያካሂዳሉ ተብሎ ይጠበቃል። በእኔ በኩል ለሰዓቱ ያለ መረጃ ይህንን ይመስላል። አመሰግናለሁ።
እኔም አመሰግናለሁ ደምስ።